ልቤ ላይ ስብራት አለ። በቃል ተሰብሬ ሊሆን ይችላል። ቤተ ክርስቲያን ተደጋጋሚ እኔ ላይ ደብዳቤ የምጽፍበት መድረክ ላይ ትናገራለህ፣ ያለ ጭድ የተመረጋችሁ ናችሁ አልከን ተብዬ ጅባ የሚያክል ደብዳቤ ተጽፎብኝ አታስፈልግም ተብያል።
ኢየሱስ በዚህ ዘመን ቢሆን ቲክቶክ ላይ ምን እንደሚሰራበት ልንገራቸው። አይኑን የታመመ ሰው በምራቁ ጭቃ ለውሶ የሚቀባ ሐሰተኛ ነብይ፣ እመኑኝ፣ ውሃ ላይ ተራምጃለሁ እያለ ህዝቡን የሚያሰናክል ነብይ። ኦፖፕ ነው ምንድን ነው የሚበጠበጠው? የድሮ ዘመን በእኛ ዘመን ኦፖፕ ነው የሚበጠበጠው። ጆሊ ጁስ በጥብጦ ውሃን ወደ ወይን ጠጅ ቀየርኩ የሚል ነብይ ነበር የሚለው።
Negative ነገር በጣም የሚያበዙ ሰዎች የእስራኤል ሙሳድ እነሱ ላይ ቢመደብና ቢከታተላቸው የሚወጣ ጉድ ብዙ ነው ያለው። ግን ጠንቃቆች ናቸው፣ በቀላሉ አታገኛቸው። ጽዋ ሲሞላ ይወጣል፣ ግን አይመስሉህም። በእውነት ነው የምላችሁ፣ ስላጋጠመኝ ስላየሁት በጣም የሚፈርዱ በጣም የሚኮንኑ ሰዎች ውይ ብያቃለሁ። ይሄ ነው እንዴ ይችናት እንዴ ብያቃለሁ።
ከአገልጋይ ዮናታን በፊት አቤል የነበረው ህይወት አቤል አቡና ይህን ይመስል ነበር። Drug ውስጥ ነበረ፣ የማይረባ ህይወት ውስጥ ነበረ። በጣም በሚገርም ነገር የነበረ ህይወት ነው። እንግዲህ ከዛ ህይወት ውስጥ አገልጋይ ዮናታን ህይወቱን አስተካክሎለት በስነ ስርዓት ዩኒፎርሙን ላይ ይመስላል አንድ ላይ የሚለብሱ ልብስ፣ አብዛኛውን ሻይ ቡና ሲሉ በብዙ ነገር በእግዚአብሔር ቃል ሲባረኩ የቆዩ ሰዎች ናቸው እና መልሰው ማሳደድ ጀምረዋል።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለም። በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ ሆፕ ቸርች ሃሊፋክስ የተባለ ቤተ ክርስቲያን ከነ ተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖትን መቀበሉ የድንግል ማርያምና የጻድቃንን አማላጅነት እንደሚቀበል ይፋ አድርጓል። ቤተ እምነቱ በድረገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበርና አሁን በይፋ የአንጾኪያ ኦርቶዶክስ ወይም ግሪክ ቤተ ክርስቲያንን መሰረተ እምነት መቀበሉን አውጇል። በዚህ አቋሙም አንዳንዶች ሊገረሙ እንደሚችሉ ሲጠቅስ፣ እውነታው ግን ብርሃንን በምልአት ወደ ማየት ተሸጋግረናል፣ ኑና እኛ የቀመስነውን እውነት ቀምሳችሁ እዩ በማለት ለሌሎችም ጥሪውን አቅርቧል። አያይዞም ውይይት የሚፈልግ ማንኛውንም አካል አቅራቢያው ወደሚገኙ የኦርቶዶክስ አጥቢያዎች ሄደው እንዲማሩ እንዲሁም የእነርሱን መርሃ ግብራት እንዲከታተሉ ጋብዟል። በረጅም ጊዜ በጥንቃቄ መጻሕፍትን መርምረን ያገኘነውን ብርሃን ኑና እዩ ብሎ ጥሪ አቅርቧል።
የእግዚአብሔርን ስምና ትምህርት በማሰደብ እንጀራ የሚበሉ የሚሸቅሉ ሰዎችን ወንድሞቼ ብዬ እኔ ለነሱ ልጸልይላቸው አልችልም። ጠቅላይ ሚኒስትሩን እኮ ሲሳደብ እኔ እሱን መከታተል የጀመርኩት ከዛ ቪዲዮ በኋላ ነው። ጠቅላይ ሚኒስትሩን ኢሉሚናቲ ናቸው፣ 666 ናቸው ብሎ እሱ ቪዲዮ እኔ ጋር አለ። እሱን ቪዲዮ እንዴ ብዬ ያን ቪዲዮ ሰራሁ ማለት ነው። ነብይ ባማ ኢንተርናሽናል ቤተክርስቲያን እንዴ ለመሪዎች ትጸልያለህ እንጂ መጽሐፍ ቅዱስ የሚለው ለመሪዎች ጸልዩ ነው የሚለው እንጂ ለነሱ ተገዙ ነው የሚለው እንጂ ቀርባችሁ ምከሩ ነው የሚለው እንጂ በዚህ ልክ አውጥተህ ብዬ የዚህ ሰውዬ ማንነት ክትትል ጀመርኩ ማለት ነው። ቀጥታ ሄጄ ያገኘሁት የት ነው? ዱከም ሺሻ ቤት ነው ያገኘሁት። እጅ ከፈንጅ ሺሻ ዱከም ሲያጨስ ያስኩት ማለት ነው። ከዛ በኋላ ምንድን ያለኝ እሱ በጠቅላይ ሚኒስትሩ ቪዲዮ በሰራኸው ቪዲዮ ዛቻ እየተደረሰብኝ ስለሆነ እባክን ልጆቼን ላሳድግበት ቪዲዮን አንሳልኝ ብሎ በውስጥ መስመር መጥቶ ጠየቀኝ። እባክን መግቢያ መውጫዬ ሁሉ ችግር ሆነብኝ፣ ልጆቼ ማሳደግ አልቻልኩም፣ ችግር ውስጥ ገብቻለሁ፣ እባክህን ቪዲዮ አንሳልኝ አለ። አላነሳልህም አልኩት። አላነሳልህም፣ ላነሳልህ የምችለው ደግመህ እንዲህ አይነት ችግር ውስጥ foul ውስጥ ማትገባ ማትሰራ መሆንን ሳረጋግጥ ነው እንጂ አላነሳልህም ቪዲዮ አልኩት። ከዛ እንዳልኩ ማጥናት ሲጀምር ዱከም ሁለት ሺሻ ቤቶች መኪናውን እያቆመ እየገባ ሲያጨስ ያዝኩት። ከዛ በኋላ ነው ቦረና ድረስ መጣልሃለሁ፣ ገልሃለሁ፣ ፈልጣሃለሁ፣ እኔን እየተከታተልከኝ መግቢያ መውጫዬን አሳጣኸኝ፣ ምን አገባህ በግል ህይወቴ ላይ አይመለከትም እያለ ወደዛ አገር ሁሉ የሚያየውን ዛቻ ውስጥ የተገባው እነዛን ቪዲዮ ማስረጃዎች ካቀረብኩ በኋላ ነው።
እዚህ ጋር አቤል አቡና አለ፣ እዚህ ጋር ደግሞ ሌላ አቤል አቡና አለ፣ እዚህ ጋር ደግሞ ወንጌላዊ ዮናታን የሚባል ወንድማችን አለ። ሁለቱም ወንድሞቻችን ናቸው። ምናልባት ሶስቱም ማለት ይቻላል። ምክንያቱም አንዳንዴ ህይወታችንን በህይወታችን ላይ ጣልቃ ገብተው ህይወታችን የሚቀይሩ ሰዎች እንዳሉ ሁሉ ህይወት የቀየርንላቸው ሰዎች ደግሞ መልሰው እኛን የሚያጠቁበት መንገድ አለ። ህይወት እንደዚህ ናት። ህይወት እንደዚህ ናት እና ከዚህ ነገር ምን ትማራላችሁ? መቼም ከአገልጋይ ዮናታን በፊት አቤል የነበረው ህይወት አቤል አቡና ይህን ይመስል ነበር። Drug ውስጥ ነበረ፣ የማይረባ ህይወት ውስጥ ነበረ። በጣም በሚገርም ነገር የነበረ ህይወት ነው። እንግዲህ ከዛ ህይወት ውስጥ አገልጋይ ዮናታን ህይወቱን አስተካክሎለት በስነ ስርዓት ዩኒፎርሙን ላይ ይመስላል አንድ ላይ የሚለብሱ ልብስ አብዛኛውን ሻይ ቡና ሲሉ በብዙ ነገር በእግዚአብሔር ቃል ሲባርኩ የቆዩ ሰዎች ናቸው እና መልሰው ማሳደድ ጀምረዋል። ከዚህ ነገር የምትማሩት አንዳንድ ወንድምና እህቶቼ እንድትማሩበት ነው። ጓደኞቻችሁን ምረጡ። ጓደኛ ስትመርጡ የምታነሱትን ሰው ምረጡ። ከመሬት ስታነሷቸው ምን ነበሩ? ምን ሲያደርጉ ነበር? በምን ጉዳይ ላይ ነው እዛ ውስጥ የገቡት ብላችሁ ምረጡ። እውነቴን ነው የምናገረው። ምክንያቱም መልሰው የእናንተ ቀንደኛ ጠላት፣ ምናልባት እነዚህ ሰዎች በሰላሙ ጊዜ ሚስጥር እንኳን አውርተው ሊሆን ይችላል። መልሰው የሚቆረጥሟችሁን ሰዎች ግን እወቁ። እኔ ተባርኬያለሁ። የተባረኩበት በምንድን ነው? እግዚአብሔር አምላክ መልካም ወንድሞች ሰጥቶኛል። አሳልፈው የማይሰጡ ወንድሞች ሞልተውኛል። እግዚአብሔር አምላክ ክብሩን ይውሰድ። ስለዚህ ሌሎቻችሁን ጓደኛ ስትመርጡ የሚመጥናችሁን ነገር ካደረጋችሁ ነገራችሁን ላይ የሰመረ ይሆናል። ስለዚህ ሻርክ የት ነው አሜሪካ ይሁን አውሮፓ አንድ ሴት whatchamacallit, I forgot the name፣ የሆነ ዶልፊን የምታሰለጥነው ከልጅነቷ ጀምሮ አብረው ከልጅነቱ ጀምሮ ዶልፊኑ ስታሳድገው የነበረ፣ ስታበላው የነበረ፣ ስታኖረው የነበረ፣ አብረው treat ሲያደርጉ የነበሩትን መልሶ በልቷታል። ዶልፊኑ በልቷታል። ስለዚህ አሁንም የምላችሁ እናንተ ላይ ያነሳችኋቸው ሰዎች ብዙ ጊዜ እናንተን ለመጣል ሞክረዋል። ስለዚህ የምታደርጉት እኔ ጓደኝነትን የማምነው ከመሬት ያነሳሁት ሰው ሳይሆን በ level ያለው ሰው ነው። በአስተሳሰብ ደረጃ የሚመጥነኝ፣ በአስተሳሰብ ደረጃ ከኔ ጋር አብሮ የሚሄድ እንጂ ከታች ስላነሳሁት ብቻ ጓደኛዬ ነው ብላችሁ ከመጣችሁ በቅናት እናንተን መሆን፣ እናንተን መምሰል፣ የእናንተን ነገር ክብር ለመውሰድ የሚታገሉ ሰዎች እንዳሉ በዚህ እንድትረዱልኝ ነው። ስለዚህ አቤል አቡና እግዚአብሔር ልቦና ይስጥ፣ ልቦና ይስጥ። እኔ ያነሳኝን ሰው፣ ከመሬት ያነሳኝን፣ የእግዚአብሔርን ቸርነት አይቶ ወንድም ብሎ ያለኝን ሰው ትገለኛለህ እንጂ አሳልፌ አልሰጥም። የፈለገ ስራው ይበላሽ ይበላሽ ነው ማውራ። ለተበላሸው ስራው እግዚአብሔር ይጠይቀው እንጂ እኔ ያነሳኝን ሰው፣ ከዚህ ህይወት ያወጣኝን ሰው አሳልፌ ቆርጥሜ አልሰጥም። አሳልፌ ስቀለው አለ። እና ወዳጆች የኔ ሆናችሁ እንድትማሩበት እንዲሁም ማስተዋል እንዲሰማችሁ ይሄን መልእክት እላለሁ።
እኔ በጣም ብዙ ውርጅብኝ አልፎብኝ ብዙ ስላሳለፍኩ ምንም ነው የማይመስለኝ። እንደውም ከሚወረውሩት ውስጥ ትምህርት እሰራለሁ፣ ስብከት እሰራለሁ፣ ምክር እሰራለሁ፣ መጽሐፍ እጽፋለሁ። የማልገባበት የለም። ኢየሱስ ያድናል። አሜን በሉ እንጂ። እጆቻችሁን ዘርጉ ልባርካችሁ። የምታልፉበትን ማንኛውንም ነቀፋ እግዚአብሔር ወደ መዝሙር ይቀይርላችሁ። አልዘመረችም እንዲህ ብላ፣ ልቤ በእግዚአብሔር ጸና፣ አትታበዩ፣ በኩራት አትናገሩ። እግዚአብሔር ምንድን ነው? ከቁስል ውስጥ የወጣ ዝማሬ ነው ይሄ። ከሐዘኖች ውስጥ እግዚአብሔር ዝማሬን ያወጣል እና አይጠፉ። በጣም ብዙ መልካም ነገሮች እያሉ የማይታያቸዋል። ትላንትና ብቅ ያለ ለዛው ረጅም ዘመን ወገቡን አስሮ በጾም ጸሎት አንዳንዴ ባገኝ በልቼ ባጣም ተደፍቼ አይነት ነበር ኑሯችን የረጅም ጊዜ። በእኔ ዘመን 3 ቀን 4 ቀን ምግብ የማንበላበት ጊዜ ብዙ ነበር። አንድ ቀን አይደለም። ጌታን የማመሰግንበት የምገረምበትን ነገር ልንገራችሁ። ምንም ብበላ የሆድ ህመም የሚባል ነገር የለኝም። እንዴት ጨጓራ ያልተጎዳም ያን ይላል። እንዴት እንደዚህ አልሆነም እላለሁ። እስኪ ለእግዚአብሔር ክብር አንድ ሰው ምን ልላችሁ ነው? አገልጋዮች በብዙ መንገድ አልፈው የሚያገለግሉንን ልናከብር ልንወድ ይገባል። በጣም የጻድቅ ሰው፣ በጣም ለእግዚአብሔር የቀረበ ሰው መለያው ምን እንደሆነ ታውቃላችሁ? ነገርን መሰወር ነው። የእግዚአብሔር ባህሪ ስለሆነ።
በጣም የሰው ልጅ አደገኛ ነው። ከራሴ አንድ ምሳሌ ልናገር። በጣም የቆየ ታሪክ ነው፣ ግን ኳስ ስንጫወት ሕፃን ሆኜ አንድ ልጅ በድንጋይ ፈንክቶኛል እና ረጅም ጊዜ እኮ ነው፣ በጣም ልጆች ሆነ። ከዛ አደግኩ፣ እሱም ወደ ካናዳ ሄደ፣ እኔም እዛው አዋሳ ቀጠልኩ። አደግኩ፣ እሱም አደገ። ከዛ አንድ ቀን ቤተሰቦቼ ቤት ሲሄድ ልጁ ከካናዳ መጥቶ በዛ በእግር በዚህ በኩል ይመጣል። እኔ ደግሞ በመኪና ወደ ቤት ስገባ እሱ አያየኝም፣ መኪናው ስለማያሳይ አያየኝም መስታወቱ። እኔ አየሁት። ከዛ ትዝ አለኝ፣ በድንጋይ ፈነከተኝ። ሰው ክፉ ነው። አንተ ትዝ አለኝ የፈነከተኝ። ከዛ አንተ 20 ዓመት ምናምን አልፎታል እኮ፣ እንዳላየሁኝ ላልፍ። ሱሬ ምን ሆነሃል አልኩት። የ20 ዓመት ታሪክ እኮ ነው። ሕፃን ሆናችሁ እኮ ነው። አንተ ራሴን ታዘብኩት። ምን አይነት ክፉ ሰው ነኝ! ምን አይነት ቂመኛ ሰው ነኝ! 20 ዓመት ያላየሁትን ሰውዬ በልጅነት ላጠፋው ጥፋት ይቅርታ ማድረግ አቅቶኝ ላልፈው፣ አየህ፣ አልፌው እሄዳለሁ። በቃ ይቅር አላልኩትም ማለት እኮ ነው። ልጅ ወልዶ ሰው ይቅር አይልም። አድጎ ሰው ይቅር አይልም። ራሴን ታዘብኩት። ከመኪና ወረድኩኝና ጆኒ ነው የሚባለው። ጆኒዬ ስል ወይኔ ሱሬ አለኝ። ምን ነው? እዛ ካናዳ እኮ ስፎክር ነው ሙሉ አለ። ምን ስለው ጓደኛዬ እኮ ነው ብዬ፣ ይሄ እኮ አብረን ኳስ ስንጫወት ያደገ እኮ ወንድሜ ነው ብዬ ስለ አንተ ይኸውልህ ስፎክር እኮ ነው የምኖረው እዛ ከተማ፣ ወንድሜ ነው እኮ ነው ምላቸው ሲለኝ፣ ወይ ሱሬ ቂመኛ፣ ወይ ጌታ ሆይ ማረኝ። አንተ ለካ ስንቱ ለኛ መልካም እያሰበ፣ ስንቱ ለካ በእኛ እየተመካ እየኮራብን፣ እኛ በሰዎቹ ለካ መጥፎ ይዘናል። አንዳንዶቹን በጠላትነት ፈርጀናቸው እከሌ ጠላቴ ነው ብለናል። ግን ያን ሰውዬ ልቡን ብትከፍተው እኮ በጣም የሚጸልይልህ፣ የሚወድህ፣ በአንተ የሚመካ፣ ወንድሜ የሚልህ ነው።
በፍጹም እንዲህ እያልክ ልታመልክ ስልክ እየነካካ እንኳን እግዜር ውቃቢ እንኳን እንደዛ አይመለክም። እፈሩ። ውቃቢ ቤት እንኳን ስትሄድ የሚያደርግ ነገር አለ። ታጠብ ይላል ደግሞ እሱ ቅዱስ ሆኖ ማለት ነው። ትልልቅ ሰዎችን ቀሚስ አስለብሶ ቀሚስ ያስለብሳል። የእናትህን ለብሰህ ና ይላል። የእናቶች ልብስ ደግሞ የድሮ የአሁኖቹ ነው እንጂ ጉርድ የድሮ ቀሚስ ነው። ውስጥ ልብሳቸው ራሱ የድሮ ሻማ ማለት ነው። እህል ማስፈጫው ፀጉሬን ተላጭተህ አይገርምህም? አዱ ከርቤው ጋር ሄደህ ድድም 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 ሲል እነዛ አጠገቡ ያሉት በጣም ፍርሃት አላቸው። Concentrate ያደርጋሉ። አንተ ንጉስ ፊት የቆምን አንመስልም፣ ስናመልክ አንመስልም። እዚህ ይሄ አሁን የሰበኩት አምላክ ፊት ያለን አንመስልም። በሂደት ሃይማኖት ቀይረናል። እዚሁ ቤት መተን ምንም አይመስለንም። አምልኮ ስሜት ማርኪያ አይደለም፣ በንጉስ ፊት የሚቀርብ መስዋዕት ነው። እንትኑን ጨምረው እንትኑን ቀንሰው የምትለው ክር አይደለም፣ የድሮ super ካሴት አይደለም።
ልቤ ላይ ስብራት አለ። በቃል ተሰብሬ ሊሆን ይችላል። ወደ ኋላ ትንሽ ጠጋ ብልልህ ከነዛ ዓመታት ቤተ ክርስቲያን ተደጋጋሚ እኔ ላይ ደብዳቤ ምጽፍበት መድረክ ላይ ትናገራለህ፣ ያለ ጭድ የተመረጋችሁ ናችሁ አልከን ተብዬ ጅባ የሚያክል ደብዳቤ ተጽፎብኝ ለጥበቃ ተሰጥቶኝ ማለት ነው። አታስፈልግም ተብያለሁ። You see፣ እቺ ምላስ እውነትን የምታወራ ምላስ emotional state ን ሰማይ አስነክቼ አልናገርም እግዚአብሔር እስከሚያውቅ። እና church politics፣ የግለሰቦች misunderstanding፣ economical damage፣ መንፈሳዊ ውጊያ። አሁን እዚህ መካከል ያላችሁ አይ እኔ አየር ላይ እንደከረምኩ ነው የኖርኩት፣ ዛሬ ለረፍት ነው እዚህ የመጣሁት የምትሉ የላችሁ። You have something፣ ክራይ ቤት፣ ውሃ bill ምናምን የሚባለው በለው ከ financial እንትን ጀምሮ እስከ መንፈሳዊ ነገር የሚያታግል ነገር አለ። ይሄ ዞሮ ዞሮ የት አካባቢ ይደርሳል ካልክ ጭንቀት፣ ነገ ምን ይመጣ ይሆን፣ እንዴት አልፈው ይሆን፣ ይህንንስ ደግሞ በምን ደፍነው ይሆን የሚሉ በማዳበሪያ ጠቅጥቀህ ልትሞላቸው የምችል ጥያቄዎች ይመላለሱባል። ዘመን ዘመንን በተካ ቁጥር ማለት ነው። እና እውነት ለመናገር ላይን ላይን ሳይሆን ልቤን የሚነካ address የሚያደርገኝ እግዚአብሔር ነው። ምክንያቱም ብዙ ጊዜ የተጠራጠርነውን ስድብ ከኛ ሊያርቅ የሚችለው እግዚአብሔር ብቻ ነው። ለምሳሌ የፈራኸው የቤት ሰው ኤሌዘር አይወርስህም ያለው እግዚአብሔር ነው፣ የጎረቤቱ ሰው አይደል። ጌታ አምላክ ነው መጥቶ የአብርሃምን የዘመናት ጥያቄ ልጅ አትሰጠኝም ወይ የሚል፣ ልወረስ ነው ወይ የሚል የልቡን ጥያቄ ሹክሹክታውን ሰምቶ ሊመልስ የሚችል ያህዌ ኤልሻዳይ እግዚአብሔር ነው። እንዲህ እንኳን እያወራሁኝ ብዙዎቻችን አሁን እየተነካን፣ ብዙዎቻችን እየተዳሰስን ነው። እና ልቤን የሚነካ ጥሻውን ማለት በጣም ብዙ ጆይ፣ እዚህ ጋር ቁም ሳጥን አለ፣ እዚህ ጋር በርሜል አለ፣ እዛ ጋር ጎማ አለ። ልብ ውስጥ የሌለ ነገር የለም። ማዳበር ምኑን ከምኑ ጠቅሰህ ሁሉ ነገር ሰው አእምሮ ውስጥ አለ። ያንን ሁሉ አልፎ address ሊያደርግ የሚችል እጁ ረዥም ከማዳን እጁ ያላጠረች እግዚአብሔር ነው። እሱን አምላኬን ነው የሚገልጥልኝ ልዑል ጌታዬን። ድርሰት አይደለም፣ ድርሰት አይደለም። አይተው ከሆነ እኮ ፓ የሚያሰኝ አይደለም ግጥሙ። ወይኔ እዚህ ጋር የተጠቀመው ሰምና ወርቅ ልትለው በግልጽ ነው የተናዘዝኩት። በቃ ዳሰኛ፣ በቃ እንደዚህ ንካኛ ተቀይሬ እቀራለሁ። የ430 ዓመት guys፣ የ430 ዓመት የእስራኤል መከራ ወደ ግብጽ በሮ በወረደው በአንዱ አምላክ፣ ወደ ግብጽ ሊያድናቸው በወረደ አምላክ አንድ ድምጽ ነው ያሰማው እግዚአብሔር፣ ሕዝቤን ልቀቅ በሚል። ከዛ በኋላ ግብጽ መተራመስ ጀመረች። እግዚአብሔር በችግራችን ላይ መድኃኒቱን ሲገልጥ እስከ መጨረሻው ነው ሊፈውሰን የሚችለውና ዘመናት የቆጠረን ነገር እግዚአብሔር overnight ማስተካከል ይችላል። So ለእኔ ድርሰት አይደለም ጆዬ፣ በቃ ይነካኛል፣ ይነዝረኛል። እያንዳንዱን የአካላቴን ሴራ ሁሉ ይነካቸዋል። ታሪኬን ወደ ኋላ አጠነጥናለሁ። አቤት ያ እንዳለ፣ ያ የተገፋው፣ ያ ማንም የማይፈልገው፣ አንድ ብስኩት ሊጋብዘው እንኳን ሰው የማይፈልገውን ያን ሰው ጌታ አምላክ አንዴ ዳሰሰው፣ እወዳለሁ ንጻ ብሎ ማለት ነው። ይሄ ነው መዝሙሩ ለኔ።
እግዚአብሔር የተባረከ። እግዚአብሔር ትልቅ ነው፣ ምስጋናውም ብዙ ነው። Life is a journey እላለሁኝ እኔ እና life is a journey ወደ ክርስቶስ ፍጹም ሙላት እሱን በመምሰል ጉዞ ላይ ነን ያለነው። ክርስትና ማለት ይሄ ነው። ግን እንዳልከውም ብዙ landscape ኦች አንዳንዴ የምትገምታቸው፣ አንዳንዴ የማትገምታቸው፣ አንዳንዴ የምትጠብቃቸው፣ አንዳንዴ surprise የሚያደርጉ ይገጥማል እና ብዙ ሰዎች lecture ሊያደርጉ እንደሚሞክሩት life አልጋ ባልጋ አይደለም። It's a journey, it's not stagnate, stationary አይደለም። It's a journey እና journey ካለ ደግሞ የተለያየ landscape፣ አንዳንዴ ተራራ፣ አንዴ ሸለቆ፣ በተለያየ መልክ የሚገለጡ ማለት ነው። እና ነገር ግን የህይወታችንን ጉዞዎችና ገጠመኞች ሁሉ በማስተማር በትምህርት አሰልጥኖን ከፊታችን ላለው ለሌላ ሁኔታ በተሻለ ማንነት አስተምሮን እያስመረቀ መዝሙር አስቀብሎን የሚያወጣ እግዚአብሔር የተባረከ ይሁን። ወደ መዝሙር የሚቀይር እና አልተጎዳም፣ አተረፍክ እንጂ ይሄን ዝማሬ ይዘህ ከዚያ ሁኔታ ወጣ። People meant or the enemy meant to harm you፣ ጠላት አንተን ሊጎዳህ ብሎ ብዙ ነገር አመጣ። እግዚአብሔር ግን ዝማሬ ሰጠ።